ደግ ነው መጽሐፍ ከሆነ ሳይል እንጂ አይሄድም። ደግ መጽሐፍ ከሆነ በጀመረበት ለመጨረስ ልማዱ ነው። ወእቀውም ዮም በትሕትና ወበፍቅር ብሎ ነበርና ኢንሰርገው እንከ ነው አለ። ነው ሞትን የምታስከትል ርደተ መቃብርን የምታስፈርድ ትዝህርትን ትዕቢትን ገንዘብ አናድርግ አለ። ትዕቢትን ኢንሰርገው ብዕሏን ትዝህርት ግስ ነው። ትዝህርት ያለባበስ ሞትን የምታመጣ ርደተ መቃብርን የምታስፈርድ ሞትን ገንዘብ ትዝህርትን ገንዘብ አድርገን አንያዝ ነው አለ። ትዝህርት ያለባበስ፣ ያረማመድ፣ ያካሄድ ነው። ትዕቢት ግን ከልብ ተተክሎ የሚኖር ነው። ይጠላል፣ አበሳ ይጠላል።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
እንዲህ ነውና ይህን ትተን ነው ከንጽሕና ጋር ትሕትናን ገንዘብ አድርገን እንያዝ። አንድም ንጽሐ ሥጋ ብቻ አይደለም፣ ንጽሐ ነፍስ ነው እንጂ።
ወአኮ ንጽሐ ሥጋ ባሕቲቱ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ።
ነቢያት ሰውነታቸው እንደ ብርጭቆ እንደ ብርሌ ጠርቶላቸው፣ አንድም ልቡናቸው ነጽቶላቸው እግዚአብሔርን ፊት ለፊት አይተውታልና። ምነው ለእግዚአብሔርሰ አልቦ ዘርእዮ ግሙራ ይቤ የለም ቢሉ በዘፈቀደ የሚታይበት ዛፍ ገደል ባሕር አየው እንደማለት ነው እንጂ አሁን ነው እሱንስ በባሕርዩ ያየው የለም። አንድም ቅዱሳን ከመጡ በኋላ በንጽሐ ሥጋ ብዙኃኑን፣ በንጽሐ ነፍስ መላእክትን፣ በንጽሐ ልቡና እግዚአብሔርን ያዩታልና። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል። እንግዲህ ምእመናን፣ ሰው ይህን ያህል ከፍ ያለ ነው። ይህን ያህል የረቀቀ፣ ይህን ያህል ጸጋ ያለው ነው። አሁን ንጽሐ ሥጋ ካለው የሰው ልጅ ያን የገዘፈውን ግዙፉን ማየት ይቻላል። ንጽሐ ነፍስ ካለው ደግሞ መላእክትን ልክ እኔ እናንተን እንደማያችሁ፣ እናንተ እኔን እንደምታይ መላእክቱን ማየት ይቻላል። ሲወጡ ሲወርዱ እነ ያዕቆብ አይተዋል። የንጽሐ ልቡና ደግሞ ካለው የሰው ልጅ እግዚአብሔርን በባሕርዩ ያየዋል። ይህ ሁሉ የተነሳ በአንዲት ዕፀ በለስ ምክንያት ምእመናን።
ናጥሪ እንከ አፍቅሮ የዋሃተ ከመ ሐዋርያት።
እንደ ሐዋርያት የዋሃትን ፍቅርን ገንዘብ አድርገን እንያዝ አለ። ፍቅር ኃጥእ፣ ጻድቅ፣ አማኝ፣ መናፍቅ፣ ዘመድ ሳይሉ ሁሉንም አስተካክሎ መውደድ ነው። ፍቅር እንዲህ ነው ምእመናን። እንደ ሐዋርያት ፍቅርን የሚይዝ ሰው፣ ሐዋርያት ቅዱሳን የተባሉት፣ ጻድቃን የተባሉት እነ ተክለ ሃይማኖት፣ ሌሎችም ሁሉ አይነት ስጦታ ነው። ስለዚህ አሁን እውነት ለመናገር ሰው ልጁን እንደ ራሱ ልጅ የሌላውን ልጅ ለመውደድ ይከብደዋል። እንደ ራሱ ሌላውን እንደ ራሱ አድርጎ ለመውደድ ይከብደዋል። ቅድሚያ ሁሉ ነገር ለእሱ ከሱ የተረፈው ነው። ቢሰጥም ይሄን ሁሉ ቢያደርግ ግን እንደ ሐዋርያት ፍቅርን ገንዘብ ማድረግ አምና ለመና አይደለም ማለት መናፍቅ ሆነ፣ ካደ፣ ባዕድ ሆነ፣ ዘመድ ሆነ ሳይሉ ሁሉ ለምን በፍቅር ሁሉ ይሳል። በጥላቻ አንድ ነገር ማድረግ ስለማይቻል ፍቅር አማኝ ጻድቅ፣ ኃጥእ ጻድቅ፣ አማኝ መናፍቅ፣ ባዕድ ዘመድ ሳይሉ ነው። የዋሃት ያዩትን ዓለም ባላዩት ዓለም ለውጦ መሄድ ነው። ወኀደጉ ዘብዴዎስሃ አባሆሙ እንዲል የዋሃት ደግሞ ወዲያውኑ ይህን ዓለም እያየ ነው። መብሉን፣ መጠጡን፣ ጌጣጌጡን፣ ክብሩን፣ ስልጣኑን፣ ማዕረጉን፣ በልጅ ያለን ክብር፣ በዘመድ በወዳጅ ያለን ክብር፣ ግን ይህን ለውጦ ያላዩትን በእውነት ያን በእሱ ለውጦ መሄድ የዋህነት። የዋህነት እንዴት ነው ብቻ በዚያ ሰዓት ለመግለጽ ይከብዳል ምእመናን። እሺ።
ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
እንደ እርሱ ነው ያስሩ ከኃጢአት ማሰሪያ ያስሩ ይፈቱ ዘንድ
እስመ ወደሳ እግዚእነ።
እንዲህ ነው። እንደ ማርያም፣ እንደ ማርታ ማርያም ትዕግስትን አርምሞን ገንዘብ እናድርግ አለ። አርምሞ የአፍ ነው፣ ትዕግስት የልብ ነው። እህተ ማርያምና እመቤታችን ማርያምን አጋንንት በውዳሴ ከንቱ የማይቀሟት በጎ ዕድል ትምህርትን መረጠች፣ ወንበዴዎች የማይቀሟት በጎ ዕድል ልደትን መረጠች ብሎ እንዳመሰገናት እንደ ማርያም እህተ ማርታ አርምሞን ትዕግስትን ገንዘብ እናድርግ አለ። ማርያምና ማርታ እህትማማቾች ናቸው። አንድ ሆነው ከጌታችን ማኅበር ገቡ። የማርታ ሀብቷ መርዳት እንደሆነ አውቆ እርጂ አላት። የማርያም ሀብቷ ትምህርት እንደሆነ አውቆ ተማሪ ብሏታል። በዚህ ጊዜ ማርታ የእሷ የተጠላባት የእህቷ የተወደደላት መስሏት፣ ጌታዬ ይህን ያህል ብቻዬን ስደክም አላሳዝንህምን? እርጃት በልልኝ እንጂ አለችው። እንዲህ የምትይኝ አላለችምና እንደ ማርያም አርምሞን ትዕግስትን ገንዘብ አድርገን እንያዝ አለ።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
አሁንም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ እነርሱ ከማእሰረ ኃጢአት ኃጢአትን ያስሩ፣ ከማእሰረ ኃጢአት ያስሩ ይፈቱ ዘንድ ሥልጣንን የሰጣቸው እግዚአብሔርን እናመስግነው።
ይዲ።
ይበል ዲያቆን። ዲያቆን ጸልዩ ይበል አለ። ዲያቆን ጸልዩ ሲል ተሰጥኦ ቢኖር ተሰጥኦ መቀበል፣ ተሰጥኦ ባይኖር አቡነ ዘበሰማያትን መድገም ይገባል።
ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ድንግል ትንኝ ስንኳ ከማይዘነጋ ከልጅሽ ዘንድ አሳስቢ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም ወዘተጠብለለ።
በቤተልሔም ነው ከአንቺ የተወለደውን መወለድ አሳስቢ። አንተማ የባሕርይ አምላክ አይደለህም? ምን መወለድ አለብህ? መወለድህ ለእኛ ብለህ አይደለም ብለሽ።
ወዘተጠብለለ በአጽርቅት።
በጨርቅ የተጠቀለለውን መጠቅለል አሳስቢ። አንተንማ ዘይትዐጸፍ ብርሃነ ከመ ልብስ ይል የለም? ምን መጠቅለል አለብህ? መጠቅለልህ ለእኛ ብለህ አይደለም ብለሽ አሳስቢ።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአሳትያ።
በብርድ በጸናበት ወራት አድግ ላይ ያሟሟቁትን ማሟሟቅ አሳስቢ። አንተንማ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት ይል የለም? ምነው ማሟሟቅ አለብህ ለእኛ ብለህ አይደለም ብለሽ። አድግ ላህም ነው አድግ ዘአጥረዮ አድግ የአምር ላህምኒ ዘአጥረዮ አድግ የአምር ምቅማሖ የተባለው ትንቢት እንደደረሰ እንደተፈጸመ ለማስረዳት በዕለተ ልደት አድግ ላህም እስትንፋሳቸውን ገብረውለታልና እንዲህ አለ። አሳትያ የሚጽፍም የማይጽፍም አለ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ሄሮድስ በነገሠበት ወራት ከደብረ ቁስቋም ወደ እስክንድርያ፣ ከእስክንድርያ ወደ ደብረ ቁስቋም የተመላለሰውን ከአንቺ ጋር ይህን ነው አሳስቢ። አንተማ ነው የተሰደደውን ምን መሰደድ አለብህ? ብሩክ እንተ በኵለሄ ይል የለም? መሰደድህ ለእኛ ብለህ አይደለም ብለሽ። ንጉሥ ርጉም ዕልው ይላል። ንጉሥ ቢል ዘመን የሚቆጠር በሴት ወይዘሮ በወንድ መኮንን ነውና ንጉሥ አለ። ርጉም ቢል የሕፃናቱ ሥላሴ ረግመውታልና ዕልው አያሳስትም።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንቲኪ ወወረደ ዲበ ገጸ ፍቁር።
ድንግል ነው በልጅሽ በወዳጅሽ ፊት የወረደውን መሪር እንባ አሳስቢ አለ። እንባ ነው ሲበዛ ፊት ያንጣጣል፣ ቅንድብ ይመልጣል፣ የዓይን ብርሃን ያፈዛል እና መሪር ነው አለ። እመቤታችን ከዕለታት አስቀድሞ አራት ጽኑ መከራ አግኝቷታል። ጌታ በተወለደ 40 ቀኑ ይዘው ወደ ቤተ መቅደስ ገባች። ስምዖን የሚባል አረጋዊ ነበር። 500 ዓመት ሆኖት እንደ ትኋን ከአልጋ ተጣብቆ ይኖር ነበር። ያን ጊዜ መንፈስ አነሳስቶት ወቀረጸ ከመ ኃየል ነው ይላል። ኃይል ተሰጥቶት ነው ልዕሎ እመቤታችን ከጌታችን ተቀብሎ ቢታቀፈው ኃይል ተሰጥቶት ነው ታድሷል። በዚህ ተገልጾለት ትንቢት ተናግሯል። ዝንቱ ሕፃን ሥዩም ለድቀቶሙ ወለተንሥኦቶሙ ለእስራኤል። ይህ ሕፃን ለእስራኤል ለጥፋታቸውም ለልማታቸውም ዝግጁ ነው። አንቺ ግን ወለኪሰ ይበውእ ኑፋቄ ውስተ ልብኪ፣ አንቺን ግን ነው እንደ ጦር ልብን የሚከፍል ሐዘን ያገኝሻል ብሎ በዕለተ ዓርብ የሚሆነውን ሰዋስወ መከራ ነግሯት ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ወርዷልና ወረደ ዲበ ገጸ ፍቁር ወልድኪ ነው አለ። ሁለተኛ ጌታ መካነ ልደቱ ቤተልሔምን መላእክትን ሰዶ አስጠበቀ። በእሳት ቅጽር ታጠረች። ጣዖታት ማደሪያ ጣዖታት ወድቀው ወድቀው ተሰባበሩ። አጋንንት ማደሪያ አጥተው ተባረሩ። ሄደው ለአለቃቸው ለዲያብሎስ ነገሩት። እርሱም ኢሳይያስ የሚባል ነቢይ ተነስቶ እነሆ ድንግል ትጸንሳለች ወልድም ትወልዳለች ሲል ሰምቼ በመጋዝ በናስ አድሬ በኩላብ አሰቅዬ በመጋዝ አስተርትሬ አስገድዬው ነበር። ያ ተወልዶ ይሆን? ያ ተወልዶ ከሆነ ወዮ ለእኔ ወዮ ለእናንተ፣ ንዑ እስኩ ጹሩኒ፣ እስኪ ኑ ተሸከሙኝ አላቸው። በኪሩቤል አምሳል አራት ጸወርተ መንበር አሰርቶ ነበርና ተሸክመውት በአራቱ ማዕዘን ዞሮ ተሸክመውት ሄዱ። በአራቱ ማዕዘን ዞሮ አቅቶት ሲመለስ በቤተልሔም በኩል የብርሃን ድንኳን ተተክሎ አየ። እቀርባለሁ ቢል መላእክት የእሳት ጦር የእሳት ፍላጻ እየወረወሩ የማያስቀርቡት ሆነ። ዛሬ ገና የኔን ስልጣን፣ የኔን ስልጣን ያንተን መንግሥት የሚቀማ ንጉሥ ተወለደ ብሎ ወደ ሄሮድስ ላከ። ተወልዷልና ግደል ብሎ ወደ ሄሮድስ ላከ። እርሱም የምክር ቃል ይመልሳል። እንደምን አድርጌ ልግደለው አለው። ለዚህማ ምን ቸገረህ? 2 ዓመት ከመንፈቅ ዓመት የሆናቸውን ሕፃናት ሰብስበው የሆናቸውን ሕፃናት ሰብስበው እንዲያመጡልህ ነው። ለእናት ለአባታቸው ልብስ ቀለብ እሰጣለሁ፣ እነርሱን በወተት በፍትፍት አሳድጌ ጭፍራ አደርጋለሁ ብለህ አዋጅ ነግረህ እንዲህ አድርገህ ግደል አለው።
144,000 ሕፃናትን አስፈጅቷል። በዚህ ጊዜ መልአኩ ተንሥእ ወንሣእ ሕፃነ ወእሞ ወሑር ምድረ ግብፅ ብሎት ወደ ግብፅ ወርደዋል። እርሱም ነው አራት ቤት ጭፍራ ይዛችሁ አምጡልኝ ብሎ ሽልማትን ሸልሞ ይህ ለጊዜው ነው። በኋላ ይዛችሁ ስትመጡ ሙሉ ሽልማት እሰጣችኋለሁ ብሎ ነው አራት ቤት ጭፍራ ሰደደ። ዮሳ ወልደ ዮሴፍ ከጊጋር ቤት ሲሄዱ ከጊጋር ቤት ሰንብተው ሄደዋል። ዮሳ ወልደ ዮሴፍ ታሞ ከጊጋር ቤት ቀርቶ ነበር እና የጊጋር ቤተሰቦች ሄሮድስ ከቤታችን የሰነበቱትን እንግዶች ያዙ ብሎ አራት ቤት ጭፍራ ሰደደ ሲሉ ሰምቶ ተነስቶ እነግራቸዋለሁ ብሎ ሲሄድ ሰይጣን ከመንገድ ቆይቶ የት ትሄዳለህ አለው። ሄሮድስ ዘመዶችን ያዙ ብሎ አራት ቤት ጭፍራ ሰደደ ብለው ልነግራቸው እሄዳለሁ አለው። ወናሁ ቀደሙከ ሐራ እለ ተፈነዉ እምኀበ ሄሮድስ፣ እስካሁንማ ነው ገድለዋቸው ይሆናል፣ ምን ያደክምሃል አለው። አይሆንም ተመለስ እንጂ አለው። አይሆንም ገድለዋቸው ከሆነ እቀብራቸዋለሁ፣ እንዳሉ እነግራቸዋለሁ ብሎ ወተውህቦ ኃይለ አንበሳ ይላል። እንደ አንበሳ ያለ ኃይል ተሰጥቶት ዕለቱን ደርሷል። ከዛ ዮሴፍ ሰሎሜ ደክመው ከጥላ አርፈው፣ እመቤታችን ዮሴፍ ደክመው ከጥላ አርፈው ዮሴፍ ጌታችን ታቅፋ ከዛ ነው ይደርሳል። እናንተ ከዚህ በጤና ተቀምጣችኋል። በዚህ ብላቴና ምክንያት ዛሬ በገሊላ ወንድ ልጅ በክንዷ የታቀፈች ሴት ትኖራለችን? አላቸው። በዚህ ጊዜ እመቤታችን ጌታን ከሰሎሜ ተቀብላ የሌሊት ቁር የቀን ሐሩር የተቀበልኩት ከሞት ላላድን ነውን ብላ ምርር ብላ አልቅሳለች። ፊቷ እንባው በፊቱ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ ነው አለ። ተነስተው ነው ሲሄዱ ወረደ ዲበ ገጸ ፍቁር ወልድኪ ነው አለ። ምርር ብላ ነው አልቅሳለች። ከዛ ነው ሲሄዱ እንዳይገድሉባት ዱር ዱሩን እንሂድ አለች። ከዛ ነው ወረደ ዲበ ገጸ ፍቁር ወልድኪ ነው አለ። ከዛ ነው ሲሄዱ እመቤታችን ልጇን እንዳይገድልባት ዱር ዱሩን ነው እንሂድ አለች። ዮሴፍ ለልመና እንዲያመቸው መንገድ በመንገድ እንሂድ እያለ ይህን ሲነጋገሩ ቅዱስ ሚካኤልና ቅዱስ ገብርኤል ተገልጸው እመቤት አይደለችም እሷ ባለችው ሂዱ አለው። እሷ ባለችው ሲሄዱ ዳክርስና ጥጦስ የሚባሉ ወንበዴዎች አይተው እልፍ ነው ብለው ከዛ ነው እንቀማቸዋለን ብለው ሲከተሉ ከዛ ነው ዮሴፍ እንዲህ ነው ዮሳ ወልደ ዮሴፍ ነው እሱይ ምጽአትከ፣ አመጣጥህ መልካም ነበር፣ ነገር ግን እናቴን ስላስደነገጥካት ይህን ተነስተህ ተኛ ብሎት ሄደ። ወዲያው ነፍሱ ከሥጋው ተለይታ ቀብረውት ሂደዋል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግፀኪ ዜና በይነ ዘአምጽአ ግብት እንዳለ ደራሲ። ተነስተው ሲሄዱ ደርሰውባቸዋል። ታላቅ ሾላ ነበረች። ሰውሪ ብለዋት ተከፍታ ከነ አህዮቻቸው ከነ ቤተሰቦቻቸው ሰውራቸዋለች። እነሱም አህያው ከውስጥ ሆኖ ሲያናፋ እየሰሙ ያሉበት ቦታ ጠፍቷቸው ሲፈልጉ ሰንብተው አጥተዋቸዋል። በዚህ ጊዜ እመቤታችን ሲሄዱ ተነስተው ሲሄዱ እመቤታችን ልመና ሄደች። ይህን ሰይጣን በሰዎች ልቦና የሰዎችን ልቦና አጽንቶ የሚዘከራት አጥታ ተመልሳ ብትመጣ ሰብአ ሰገል መጡለት።
የልጇ የወርቅ ጫማ ነበረች። ያችን ሌባ ወስዶበት አግኝታ ምርር ብላ ነው አልቅሳለች። እንባዋ በፊቱ ወርዷልና እንዲህ አለ፦ እምሰብአ ሀገር አልቦ ዘየአምራ ለጽድቅ ሰአልክዎሙ ማየ ኢወሀቡኒ በሕቅ ወአሕጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። ልጇም ልመናዋን ሰምቶ ድንጋዩን ባርኮ ውሃ ፈልቆ መግቧታል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምአ ትስተይ አመራ እንዳለ ደራሲ። ከዛ ነው ሲሄዱ ከትዕማን ቤት ገብተዋል። ትዕማን በመስኮት ዘልቃ አንቺ ከየት የመጣሽ ቆንጆ የመጣሽ ነሽ አለቻት። ፈላሲት አነ እምድረ ይሁዳ አለቻት። እንደ በግ ኃይለኛ ብትሆኚ ነው እንጂ እንዳንቺ ያለ ቆንጆ ከመጋረጃ ሲወጣ ነበር አለቻት። ዮሴፍ እመቦ ይሁብዎ ወእመ አልቦ ይፌንውዎ፣ ለለማኝ ቢኖር ይሰጡታል፣ ባይኖር ካለው ያድርስ ይሉታል እንጂ እንዲህ እንደ ጦር ልብን የሚከፍል ክፉ ነገር ምን ያደርግልሻል ሲላት፣ ጦጢባ የምትባል ወደ አገልጋይ ነበረቻት እና ደርቡን እያነዋወጠች ወርዳ ይሄ የፍየል እረኛ የመሰለ ሽማግሌ እንደ እመቤቴን እንዴት ደፍሮ ይነጋገራታል ብላ ዮሴፍን በጥፊ ቀጥታ ጌታን ከሰሎሜ ተቀብላ ጣለችው። እመቤታችን ተርገብግባ አነሳለሁ ስትል ዮሴፍ ተአምራቱን ሽቶ ተይ አታንሺ፣ ተአምራት አምላክነቱን ይግለጽ አላት። ጌታችንም ትዕግስት ልማዱ ነውና ዝም ብሎ ያለቅስ ጀመር። ትዕማንም ከገረዷ ጋር ምድር ተከፍታ ውጣታለች። ተነስተው ነው ሲሄዱ ነው፣ እዚህ ላይ ነው። ተነስተው ነው። ከዚህ በኋላ እመቤታችን እንደ ንግሥት፣ ጌታ እንደ ንጉሥ፣ ዮሴፍ እንደ ወንድ አዛዥ፣ ሰሎሜ እንደ ታዛዥ ሆነው መንፈቅ ተቀምጠዋል። መልአኩ መጥቶ ተድላ ሥጋ አበዛችሁ ሂዱ ነው አላቸው። ተነስተው ሲሄዱ እመቤታችን ልጇን እንዳይገድሉባት ዱር ዱሩን እንሂድ አለች። ዮሴፍ ለልመና እንዲያመቸው መንደር ለመንደር እንሂድ ሲል ወዲያው ቅዱስ ሚካኤልና ቅዱስ ገብርኤል ተገልጸው እመቤትህ እኮ ናት፣ እሷ ባለችው ሂዱ አሏቸው። እሷ ባለችው ሲሄዱ ዳክርስና ጥጦስ የሚባሉ ሁለት ወንበዴዎች ነበሩ። እንቀማቸዋለን ብለው እልፍ ብለው ሲከተሏቸው 6 ቀን ጠፍተዋቸው በሰባተኛው ቀን አግኝተዋቸዋል። ዮምሰ አጽወክሙ እግዚአብሔር ውስተ እዴነ፣ ምን ልታደክሙን? ዛሬስ እግዚአብሔር ከእጃችን ጥሏችኋል ብለው ተሯሩጠው ነው ሄዱባቸው። ሰሎሜ ጌታችን የተውላት መስሏት አስቀድማ ልብሷን ጣለችላቸው። ገንዘባቸውን ቀምተው ሰብአ ሰገል የገበሩ ያመጡለት ሰወጥ ቀሚስ ነበረች። ያችን ቀምተው ሲሄዱ እልፍ እንዳሉ ጥጦስ ነው፣ እነዚህ ሰዎች ከቤተ መንግሥት ሳይሆኑ አይቀሩም፣ እንደው አሳዘኑኝ። አጸረኒ ቀዊመ ዕርቃኑ ለዝ ሕፃን፣ የዚህ ሕፃን እርቃን መቆም አሳዘነኝ አለው። ዳክርስ አንተ ሆይ እንዲህ ያለውን ርኅራኄ ከማን አገኘኸው? በዛውስ ላይ ነው ይህን ውንብድና ማን አስተማረህ? አንተ አይደለህም አለው። ከቤተልሔም ጀምሮ የቀማነው ለአንተ ይሁን፣ ይህ በእኔ ተቆጥሮ እንመልስላቸው አለው። የሚቀሙት በተራ ነበር፣ የሚከፋፈሉት በተራ ነበርና ያን ጊዜ የጥጦስ ተራ ነበር። ከመለሰላቸው። ይህን ሲወያዩ እመቤታችን አይታ ወንበዴ የቀማውን ቀምቶ አዩኝ አላዩኝ ብሎ ይሄዳል እንጂ ቆሞ መመካከር ይህማ የሚገሉብኝ አይደለም ብላ ምርር ብላ አልቅሳለችና ወወረደ ዲበ ዕፀ ፍቁር ወልድኪ አለ። ጌታም ነው ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሽ። እነዚህም በዕለተ ዓርብ ስሰቀል አንዱ በግራዬ አንዱ በቀኜ ይሰቀላሉ፣ አንዱ የኔ ፈንታ አንዱ የዲያብሎስ ፈንታ ነው ብሏታል። ከመለሰላቸው በኋላ ጌታችን ተቀብሎ ታቅፎ ሰይፉን እየተመረኮዘ ሲሄድ ሰይፉ ተሰበረችበት። ምን ነው እህል ላበደረ፣ ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ በጎ ስራ ብሰራ እንዲህ ነው አደረከኝ አለው። ጥቀ ሐዘንከ ኦ ጥጦስ አሳዘነህን አለው። አዎ ምክንያቱ የሚኖር እርሱ አይደለም አለው። አስተጋብአ ስባረ ሰይፍ ብሎታል። የሚሰበስበው እንደ ቀድሞ ሰወጥ አድርጎታል። ከዚያ አያይዞ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎታል። ነው ይህ ነው ሰው ከነቢያት ወገን ቢሆን ነው አዳምን ቀድመኸው ገነት ትገባለህ አለኝ አለው። ዳክርስ ነው መቼም እንዳይጠቀም ያልታደለ ነውና፣ አዎን ከነቢያት ወገን ቢሆን ነው አንተን ወንበዴውን አዳምን ቀድመኸው ገነት ትገባለህ ያለው ብሎ ዘበተበት። ፈያታዊ ዘየማን ጌታ ያችን የታቀፈበትን የልብሱን መዓዛ ቢያጥበው 300 ወቄት ወርቅ ዲናር ወጥቶለታል። ማርያም እንተ ዕፍረት በ300 ወቄት ወርቅ ገዝታ ጌታችን የቀባችው ሽቱ ይህ ነው። ይሁዳም እምኢተሠይጠኑ ለ300 ዲናር ያሰኘው ይህ ነው። አራተኛው ይህ ነው። አምስተኛው በአንጻረ መስቀል ነው ቆማ እያለ ነው ምርር ብላ አልቅሳለች። ዮሴፍ ኒቆዲሞስ በርብርብ በፍታ ሲገንዙት እየወደቀች እየተነሳች አልቅሳለችና እንዲህ አለ።
አዘክሪ ድንግል ረኃበ ወጽምአ።
ማንሻ ነው።
መምህራችን ቃለ ሕይወት ያሰማልን፣ ዕድሜ ጤና ይስጥልን። የሰማነውን በልቦናችን ያሳድርብን። እመቤታችን ማርያም ቃሏን ፍቅሯን ያሳድርብን። ሱባኤውን በሰላም ያስፈጽመን። ማኅበረ በሰላም ያስፈጽመን። ቁርባን አድርሶ ጸሎታችን፣ ጾማችን፣ ቀኖናችን ተቀብሎ የኃጢአታችን መደምሰሻ የመንግሥተ ሰማያት መውረሻ ያድርግልን። ሀገሩን ሀገረ ሰላም ያድርግልን እግዚአብሔር። ሰውን ከሞት ሀገሩን ከጥፋት ያድርግልን እግዚአብሔር። አቡነ ዘበሰማያት።